የእስራኤል መንግስት በጋዛ ለማድረግ ያቀደው ሰፈራ ጸድቆ ተግባራዊ ለማድረግ እየተንቀሳቀሰ ባለበት በዚህ ወቅት የፍልስጤማውያን ሕይወት ማለፉን ቀጥሏል። የአልጀዚራ ዘገባ እንደሚያመላክተው በዛሬው ዕለት 32 ፍልስጤማውያን ሕይወታቸውም አልፏል። ከሟቾች መካከልም 13 የሚሆኑት እርዳታ ለመፈለግ ሲባዝኑ የነበሩ ፍልስጤማውያን መሆናቸውን ዘገባው አመላክቷል። በተጨማሪም አራት የሚሆኑት በጋዛ ግዛት ያሉ ዜጎቿ በረሃብ መሞታቸው ተገልጿል። እንዲሁም በሰሜን ጋዛ በሚገኝ የመኖሪያ ቤት ላይ እስራኤል በፈጸመችው የአየር ጥቃት ስምንት ሰዎች መሞታቸውን የሕክምና ምንጮች ለአልጀዚራ ተናግረዋል። የሆስፒታሉ ምንጮች አክለውም ሌሎች ሁለት ሰዎች በከተማዋ ቱፋህ ሰፈር ላይ እስራኤል ባደረሰችው ጥቃት ተገድለዋል ነው የተባለው። በሺን ቤት የሚመራው የእስራኤል ጦር በካን ዩኑስ አካባቢ ጥቃት ፈጽሞ የሐማስ ወታደራዊ ቁጥጥር ክፍል ኃላፊ እና የሐማስ ራፋህ ብርጌድ አባል የነበረውን ናስር ሙሳን መግደሉም ተዘግቧል። ወደ እስራኤል ሊወነጨፉ ሲዘጋጁ የነበሩ ሚሳኤሎችና የፍልስጤም ተዋጊዎች በካን ዩኑስ የሚጠቀሙበት መጋዘን ላይ እስራኤል ባደረገችው ጥቃት መገደሉም ተገልጿል። በደቡባዊ ጋዛ የእስራኤል ጦር ወታደራዊ መሰረተ ልማቶችን መደብደቡና የፍልስጤም ተዋጊዎችን አየር ኃይሉ መደብደብ መቻሉም ተዘግቧል። አብዛኛውን የፍልስጤማውያን ሕይወት እያለፈ የሚገኘው እስራኤል በጋዛ ውስጥ የምታደርገውን ጋዛን የመቆጣጠር እቅድ የሀገሪቱ የጸጥታ ካቢኔ ካጸደቀ በኋላ ነው። ይህ ዘመቻ በመቶ ሺዎች የሚቆጠሩ ፍልስጤማውያንን በደቡብ ጋዛ ወደሚገኙ መጠለያ ጣቢያዎች የሚያሰፍር እንዲሁም ወደ ተለያዩ ክፍላተ ዓለማት እንዲሰፍሩ የሚያደርግ ነው። ይህ ዘመቻ በተባበሩት መንግስታት ድርጅት እንዲሁም በራሷ በዜጎቿና በእስራኤል ከፍተኛ የጦር አመራሮች ተቃውሞ ገጥሞታል። እስራኤል በዌስት ባንክ E1 አካባቢ ከ3000 በላይ ቤቶችን በመገንባት ዜጎቿን ለማስፈር ማቀዷ የፍልስጤም መንግስት መመስረትን ለመከልከል ካላት ዓላማ ጋር የተያያዘ ስለመሆኑም ተንታኞች ገልጸዋል። የእስራኤል የቀኝ አክራሪ የገንዘብ ሚኒስቴር ቤዛሌል ስሞትሪች ኢየሩሳሌምን በምስራቅ በርካታ ኪሎ ሜትሮች ርቀት ላይ በሚገኘው ማሌ አዱሚም ካለው ሰፈራ ጋር በሚያገናኘው በ E1 አካባቢ በሺዎች የሚቆጠሩ የመኖሪያ ቤቶች ግንባታ ለማጽደቅ ፍላጎት እንዳላቸው አስታውቋል። ይህን እርምጃ አስመልክቶ የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የተረጋጋ ዌስት ባንክ የእስራኤልን ደህንነት ያስጠብቃል፣ እናም ይህ በቀጠናው ሰላም ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ሲሉ ተደምጠዋል። የጋዛ ጤና ሚኒስቴር ባለፉት 24 ሰዓታት ውስጥ አራት ተጨማሪ ከረሃብ ጋር የተያያዘ ሞት መመዝገቡን ተከትሎ በጋዛ ላይ ባካሄደችው ጦርነት በረሃብ የሞቱትን ፍልስጤማውያን አጠቃላይ ቁጥር 106 ህጻናትን ጨምሮ ወደ 239 ከፍ ብሏል ሲል አስታውቋል። በዚሁ ውዝግብ ታዲያ በርካታ በጋዛ ከተማ ውስጥ የሚገኙ አካባቢዎች ወደ ህይወት አልባ ምድረ በዳነት ተለውጠዋል። አካባቢዎቹ ወደ ምድረ በዳነት የተቀየሩት ፍልስጤማውያን ከታቀደ ወረራ በፊት እስራኤል በግዳጅ ወደ ደቡባዊ ጋዛ እንዲሸሹ አሊያም ለቀው እንዲወጡ ትዕዛዝ መስጠቷን ተከትሎ ነው። እስራኤል በጋዛ ከተማ ላይ የምታደርሰውን ጥቃት እያባባሰች ባለችበት ወቅት የሞሳድ ኃላፊ ዴቪድ ባርኒያ በጋዛ የተኩስ አቁም ስምምነትን ለማደስ ኳታር እንደሚገኙ ሁለት የእስራኤል ባለስልጣናት ለሮይተርስ የዜና ወኪል ተናግረዋል። ጉብኝቱ በዚህ ሳምንት መጀመሪያ ላይ ከግብፅ የስለላ ኃላፊ ጋር በካይሮ ካደረጉት ውይይት የሐማስ ባለስልጣናት የተኩስ አቁም ድርድርን እንደገና እንዲጀምሩ ያሳዩትን አዎንታዊ መግለጫ ተከትሎ ነው። ከዚህ ቀደም የእስራኤል ምክትል የውጭ ጉዳይ ሚኒስትር ሻረን ሃስኬል እንደገለጹት እስራኤላዊ ያልሆነ ሰላማዊ የሲቪል አስተዳደር መመስረት እስራኤል በወረራው ወቅት ከምታደርጋቸው አምስት ቁልፍ መሪዎች መካከል ነው ተብሏል። ምናልባትም የሞሳድ የስለላ ኃላፊው ዴቪድ ባርኒያ ጉዞ ከዚህ ጋር ሊገናኝ እንደሚችል የሚወጡ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ከ100 የሚበልጡ የረድኤት ቡድኖች በትናንትናው ዕለት እስራኤል የህይወት አድን እርዳታን ወደ ጋዛ እንዳይገባ በማደናቀፍ ወንጅለዋታል። በዚህ በእስራኤል የከፋ ድርጊትም ቁጥራቸው እጅግ ብዙ የሆኑ ፍልስጤማውያን በረሃብ እየሞቱ እንደሆነ ተገልጿል። የእስራኤል ባለስልጣናት የነፍስ አድን ምግቦችና የሕክምና ቁሳቁሶች ወደ ጋዛ እንዲገባ ያለምንም ገደብ ተፈቅዷል ይበሉ እንጂ አብዛኛዎቹ መንግስት ያልሆኑ ዓለም አቀፍ ድርጅቶች ከመጋቢት 2 ጀምሮ አንድም የነፍስ አድን ቁስ የያዘ የጭነት መኪና ማቅረብ አልቻሉም ተብሏል። እስራኤልን ለረጅም ዓመታት የመሩትና በእስራኤል ፖለቲካ ላይ የበላይ ሆነው የሚዘውሩት ቤንያሚን ኔታንያሁ በጋዛ የሚደረገው ኦፕሬሽንና ፍልስጤማውያንን የማስፈር ጉዳይ አስፈላጊ ብቻ ሳይሆን ግድ ስለመሆኑም ይናገራሉ። ጠቅላይ ሚኒስትሩ ደጋግመውም የትውልድ ሀገራችንን ለመጠበቅ እንዋጋለን እንጂ ወደኋላ አንመለስም፣ በየብስ በባህርና በአየር ላይ እንዋጋለን፣ ጠላትን ከምድርና ከመሬት በታች እናጠፋለን፣ እንዋጋለን፣ እናሸንፋለን ሲሉ ተደምጠዋል። ይህ በክፋት ላይ የመልካም ድል፣ በጨለማ ላይ ብርሃን ማምጣት፣ በሞት ላይ የህይወት ድል ነው። በዚህ ጦርነት ውስጥ ጸንተን ከመቼውም ጊዜ በላይ አንድ ሆነን በዓላማችን ጸንተን ፍትህን እንደምናሰፍን እርግጠኛ ነን ሲሉም ተሰምተዋል። ጠቅላይ ሚኒስትሩ ታዲያ የዓለምን ተቃውሞና የእስራኤላውያን የይበቃል ዘመቻን ጆሮ ዳባ ብለው የጦር ኃይላቸውን ወደ ጋዛ እየመሩ ፍልስጤማውያንን የሚያስተናግዱ ሌሎች ሀገራትን በማፈላለግ ላይ ይገኛሉ። እስራኤላውያን ከመቼውም ጊዜ በላይ በዚህ በጠቅላይ ሚኒስትሩ የጋዛን የመቆጣጠር ዘመቻ ጉዳይ ከጦር ኃይሎች አዛዥ እስከ ዜጋ በይበቃል ተማጽኖ ዘመቻ ጀምረዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በከፍተኛ ሁኔታ ሰፈራዎችን እያስፋፉ ይገኛሉ። ከአስርተ ዓመታት ዓለም አቀፍ ጫናና መቆም በኋላ ስምምነቶችን በማፍረስ ማሌ አዱሚምን ከኢየሩሳሌም ጋር ልናገናኝ ነው የሚሉት ጠቅላይ ሚኒስተሩ በግፋ በለው ጦራቸውን ወደ ፍልስጤም እያዘመቱ ይገኛሉ። ጠቅላይ ሚኒስትሩ አክለውም ጽዮናዊነት ማለት ይህ ነው፣ መገንባት፣ ማስፈር እንዲሁም በእስራኤል ምድር ሉዓላዊነታችንን ማጠናከር ነው ማለታቸውን ቢቢሲ ዘግቧል። ጠቅላይ ሚኒስትሩ ይህንን ያሉት በርካታ ሀገራት ለፍልስጤም እውቅና ለመስጠት ማወጃቸውን ተከትሎ ነው። እቅዱን ከሰፈራ ድርጅቶች የሻ ካውንስል ሊቀመንበር እስራኤል ጋንዝና የማሌ አዱሚም ከንቲባ ጋይር ፋሽ ጋር በጋራ በመሆን ይፋ ያደረጉት ስሞትሪች ይህ መሬት ለአይሁዳውያን ከአምላክ የተሰጠ ነው ብለዋል። በመጪው መስከረም ለፍልስጤም እውቅና ለመስጠት ላቀዱት ዩናይትድ ኪንግደምና ፈረንሳይ መልእክት ይኖራቸው እንደሆነ በቢቢሲ የተጠየቁት ሚኒስትሩ ይህ አይፈጸምም፣ እውቅና የሚሰጡት አገሮች አይኖርም ብለዋል። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱም ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን ይህንንም ናቅባ ወይም ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኛዎቹ በጋዛ መስፈራቸውም ይታወሳል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጅ ስለመሆናቸውም ይነገራል። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያመላክታል። እስራኤል በአውሮፓውያኑ 1967 በተደረገው የመካከለኛው ምስራቅ ጦርነት የፍልስጤማውያን ግዛት የሆኑትን ዌስት ባንክና ምስራቅ ኢየሩሳሌምን ተቆጣጥራ ነበር። ከዚያም ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን መስፈራቸውም ይነገራል። እንደተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል። እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ባቋቋመቻቸው 160 ሰፈራዎች 700 ሺህ ያህል እስራኤላውያን ሰፋሪዎች እንደሚኖሩ ሰፈራን የሚቃወመው እስራኤል Anti Settlement Group Peace Now አስታውቋል። በጋዛ ሰርጥ ከጋዛ ከተማ እስከ ዴር አልባላህ፣ ከራፋህ እስከ ጃባሊያ፣ ከካን ዩኒስ እስከ ቤተላህያ ያሉ ከተሞች ህንፃዎቻቸው ክፉኛ ፈራርሰው በመጠለያ ድንኳኖች ተሞልተዋል። አብዛኛዎቹ ነዋሪዎቻቸውን በዚያ የሉም። ጥቃቱን ሽሽትና እርዳታ ፍለጋ ወደ ሌሎች አካባቢዎች ተሰደዋል። በጥቃቱ በከባዱ የወደሙት የከተሞቹ አውራ ጎዳናዎችም አልፎ አልፎ ከአምቡላንስና የእርዳታ መኪኖች ውጪ ምንም አይነት ተሽከርካሪ ዝር የሚልባቸው አይደሉም። ይባስ ብሎ የእስራኤል ጦር ጋዛን ሙሉ በሙሉ እንደሚይዝ ካስታወቀ በኋላ በጋዛ ያለው የጭንቀትና የተስፋ መቁረጥ ስሜት ይበልጥ በስጋት አየር ተሞልቷል። በኔታንያሁ አስተዳደር ይፋ የተደረገው ጋዛን የመቆጣጠር አዲስ ወታደራዊ እቅድ የበረታ ዓለም አቀፍ ትችትን ቢያስተናግድም የጦር ኃይል ዋና አዛዥ ሌተናል ጀነራል ኢያል ዛሚር ዘመቻው ወደ ስራ የሚገባበትን ዝርዝር የትግበራ እቅድ ማጽደቃቸው ተዘግቧል። በዚህም ጦሩ ጋዛን ለመያዝ ለወታደሮቹ አጭርና ግልጽ የተልዕኮ ትዕዛዝ እየሰጠ እጅግ ዘመናዊ የጦር መሳሪያዎችንም እያሟሸ ስለመሆኑ እየተነገረ ነው። ሐማስን ለማጥፋትም ሆነ ታጋቾችን ለማስለቀቅ ምን አለፋችሁ ጦርነቱን ለመቋጨት ብቸኛው መንገድ ነው ሲሉ የዘመቻውን አስፈላጊነት የሚያብራሩት ቤንያሚን ኔታንያሁ በበኩላቸው ጋዛን ሙሉ በሙሉ ለመቆጣጠር የሚያስችለውን እቅድ ካጸደቁ በኋላ በጋዛ ያሉ ዜጎች በፈቃደኝነት አካባቢዎቹን ለቀው እንዲወጡ በድጋሚ ጠይቀዋል። የጋዛ ነዋሪዎችን የጉዞ እንቅስቃሴ ለማሳለጥም እስራኤል ፈቃደኛ ስለመሆኑ አረጋግጠዋል። ለፍልስጤማውያን ጥብቅ ማስጠንቀቂያም ነው የተባለለት የኔታንያሁ ጋዛን ለቃችሁ ውጡ ጥሪ ነዋሪዎቹን እንዲቀበሉ ከሚሰራው የማግባባት ስራ ጎን ለጎን እየተተገበረም ይገኛል። አሶሺየትድ ፕሬስ ከዚህ ቀደም እንደዘገበው የጋዛ ነዋሪዎችን ከቀጠናው በማንሳት ወደ ሌሎች አካባቢዎች ማስፈር የሚለውን ሀሳብ በተደጋጋሚ ሲያነሱ የሚደመጡት የአሜሪካው ፕሬዚዳንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ከጋዛ የሚነሱ ዜጎችን እንዲያሰፍሩ ከሶስት የምስራቅ አፍሪካ ሀገራት ከፍተኛ ሹማምንት ጋር መነጋገራቸው ተሰምቶ ነበር። ደቡብ ሱዳን በበኩሏ የጋዛ ነዋሪዎች በአገሯ እንዲሰፍሩ ከእስራኤል ጋር እየተነጋገረች ነው የሚለው ዜና መሰረተ ቢስ ነው ስትል ውድቅ ማድረጓ የሚታወስ ነው።